የፈጠርካት ከዓለም አስቀድሞ ከአብ የተወለድክ አንተ እናመሰግንሃለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርክ የተሰወሩትን የፈጠርክ የማትታይ ንጹሕ ቅዱስ የምስጋና ነው ጥበብን ያስረዳንን የተናገርክ የማይጠፋ ብርሃንን ለእኛ ተስፋ ያስደረግከን አቤቱ ፍጹም ምስጋናን ንጹሕ ምስጋናንም ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ።
ብርሃን አምላክ ሆይ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም የጸጋን የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሰረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግንሃለን። ቅዳሜ በኩር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠን ነውር የሌለብህ ንጹሕ አባት ብል ነቀዝ የሚያበላሸው ገንዘብ ያለህ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ ያራክልን፣ ከጨለማ ወደ ብርሃን አወጣን፣ ከሞት አድነህ ሕይወትን ሰጠህን፣ ከመገዛት ነፃ አወጣን። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብከን አቤቱ ወንጌል መራሃን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ።
ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ ጌትነት ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሶስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመንቀጥቀጥ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን ከጥፋት አድነ የሕይወት ወደብ የሆንከን የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን በባሕር የተጨነቁትን የምታድን በምድረ በዳ ያሉትንም የምታድን በጽኑ እስራት ካሉትም ጋር አብረሃቸው የምትኖር ከሞት ማሰሪያ የፈታህን ችግረኞችንና የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ካመንበት ከእኛ መዓቱን ሁሉ የሚያርቅ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሰራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾቹንም ትልልቆቹንም፣ ገዢውንና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል። ዛሬም ዘወትርም ለልጅ ልጅ ለዘላለሙ። ዘኢያልቅ ለዓለም።
ምስለ ኩልክሙ
ይደሉ።
ህሊና ልብክሙ
ኀበ እግዚአብሔር አቡነ ዘበሰማያት አቡነ ዘበሰማያት አቡነ ዘበሰማያት ኢታብአነ እግዚኦ ውስተ
ብርሃንን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠኸን ያመንብህ እኛን ከማይሰረ ክህደት አውጥተህ በሃይማኖት ያከበርከን ከአገልጋዮቹ የማይርቅ የማይለይ ዘወትር ከእርሱ ጋር የሚኖር ዘወትር ከእነርሱ ጋር የሚኖር በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል ከሕሊና አስቀድሞ ሁሉን የሚያውቅ ከሐሳብ አስቀድሞ የሚመረምር ሳንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነውን የሚሰማን የማይመረመር ብርሃን በሰማያት ሁሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡትን ምስጋና የሚቀበል አቤቱ የምንለምንህን ስማን። አርምሞ የሌለበት ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ አንተን እናከብር ዘንድ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን።
እግዚኦ ኢየሱስ ክርስቶስ ሰምዐነ ቅዱሰ ለበሃማን ኮኖሙ ቃለ። አቤቱ ክርስቶስ ሆይ ቁርጥ ልመናችንን ስማን። ድዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለፍጹማን የሚያነጻ ሆናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮቹን ፈወስክ፣ ሞትን ዘለፍከው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ የማይጠፋ ፋኖስ በቅዱሳን ላይ ዘወትር የሚያበራ ፀሐይ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስሃት አንተ ነህ። ሁሉን እንደሚገባ ማሰብን አስቀድመህ መላእክትን የፈጠርህ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርሃት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህን የተናገርህ አንተ ምስጉን ነህ፣ ምስክርነትህ የተደነቀ ነው። ስለዚህ እኛ አገልጋዮችህ እናመሰግንሃለን።
እግዚኦ።
ንስእለከ ዘንተ ቅዱሰ ስብሐተ ዘወሀብከነ ዚአከ ሃይማኖተ። የማይለወጥ በአንተ ማመንን የሰጠህን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት እንድንነሳ ያደረክልን፣ ለሚያምኑብህ ቅን ልቡናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠኸን፣ የማይፈታውን እፈታ ዘንድ ከአባት ዘንድ ፍቅርን አደረክልን። በመካከላችንም ሆነህ አስታረቅከን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምንህ እኛ እንዳንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን፣ ከጠላታችን ማታለል እንጠበቅ ዘንድ። የዘላለም ንጉሥ ሆይ የዘላለም ንጉሥ ሆይ ስማ፣ ባልቴቲቱን አረጋጋት፣ አባት እናት የሞቱበትን ልጅ ተቀበል። መዓስበ መናዝዝ እጓለ ማውታ ተወከፍ ሴሮያነ በምሕረትከ አንጽሕ አብዳ አምላክ መንግሥት ቡሩክ።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
ዘኢይማስን መድኃኔ ነፍስነ ወመሠረተ ጥበባት ዐቃቤ አልባቢነ ዘንተ ውስጥ አነነ አብርሃይከ ወጽልመተ ሕሊናነ በዘዚአከ አእምሮ ከለከነ አንተ ዘተውህበ ለሙስና ዘትካት ብእሴ አዳንከ። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሰረት የልቡናችን ጠባቂ ውስጣዊ ዓይናችን ብሩህ ያደረግልን የሕሊናችን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳን፣ በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ፣ በልጅ ሞት አዳን፣ የጠፋውን ፈለግ። ስለዚህ እኛ አገልጋዮችህ እናመሰግንሃለን።
ንሴብሐከ።
ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ አንተ ምስጋና እናመሰግናለን። ይኸውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማሕሌት ያመሰግኑሃል።
በችግር ያሉትን፣ በሕመም የሚሰቃዩትን፣ ስራ በማጣት አንገት የደፉትን ለሁሉ ይቻልሃልና በምሕረትህ ጎብኛቸው፣ ይቅርም በላቸው። በዚች ስፍራ ዘወትር ያገለግሉን የነበሩ የአባታችንን ገብረ ኪዳን ክፍለ ዮሐንስ፣ እንደዚሁም ስማቸውን ያልጠራናቸውን የቤተ ክርስቲያናችንን ልጆች በአጸደ ሥጋ የተለዩንን ሁሉ ነፍሳቸውን ቅዱሳን ካሉበት ሰማያውያን ኅብረት ደምርልን። ነፍሳቸውን አንተ ማርልን። ይልቁንም በዚች ሰዓት አንተን አክብረው በፀሐይ የሚመቱትን ሁሉ ላባቸውን እንደ ንስሐ ላብ ቆጥረህ ከኃጢአት የተፈቱ ላንተ ለመንግሥትህ የሚገቡ ንጹሐን አድርጋቸው። ልጆቻችንን ከፊት እየሮጡ እየበረሩ ይህንን ታላቅ እምነት ታላቅነቱን ለዓለም እያበሩ ነውና ልቦናቸውን እንዳበራ ሕይወታቸው ሁሉ የበራ ይሆን ዘንድ፣ የተባረኩ ይሆኑ ዘንድ፣ ከክፉ ሁሉ የተሰወሩ ይሆኑ ዘንድ ቸር አባት ሆይ ባርካቸው። ስለ እናትህ ስለ እናታችን ስትል ከክፉ ሁሉ ሰውራቸው። የእናታችን የእመቤታችን በረከት እጥፍ ድርብ ሆኖ ይደርባቸው። ለሁላችሁም ለሁላችንም ቸር የሆነው አባት እርሱ በምሕረቱና በይቅርታው ሕይወታችንን የተባረከ ያደርግልን ዘንድ ከእናታችን ከእመቤታችን ጣዕሟን ፍቅሯንና በረከቷን ምልጃዋንና ጸሎቷን ያሳትፈን ዘንድ እዚሁ በመካከል መማፀኛ የሆነውን ታቦቱን ይዘን እንዲህ እያልን ቅዱስ የሆነውን ስሙን በመጥራት እንለምናችን። ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺም ይገባሻል። ከሴቶች ሁሉ ተለይተሽ አንቺም የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ አምላክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ፈጽሞ ይቅር ይለን ዘንድ ለዘላለሙ። አቤቱ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የሕዝቡን ኃጢአት የኔንም ኃጢአት ይቅር በል። አውቀን ተደፋፍረን ሳናውቅ ተሳስተን የሰራነውን ኃጢአት ኃጢአትን ይቅር የሚል የካህናት አለቃ ኢየሱስ ክርስቶስ ይቅር ይበላችሁ። ከኃጢአት ማሰሪያ ሁሉ በስሙ የተፈታችሁ ንጹሐን ሁኑ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።